ልመርቃችሁ። እማይሄድ ጸጋ ያገኛችሁ፣ እማይሄድ በረከት ያገኛችሁ፣ እማይሄድ ሰላም ያገኛችሁ፣ እማይሄድ ጉልበት ያገኛችሁ፣ እማይሄድ መንፈስ ያገኛችሁ። ባረኳችሁ፣ ለበረከት ያርጋችሁ። መጣ ዛሬ ሌላ ኃይል መጣ አንተ ጋር፣ ሌላ ቅባት መጣ አንተ ጋር፣ ሌላ ክብር መጣ አንተ ጋር። Come on, come on, come on፣ ውሰድ ይሄን ልጅ፣ ውሰድ ይሄን ቅባት። እኔ መስፍን የሚባል ስም አየሁ።
መስፍን ወንድሜ ነው።
እግዚአብሔር እንደዚህ አለ፣ ቀንበር ትሰብርለታለህ። ጌታቸው የሚባል ሰው ታውቃለህ?
እኔ ነኝ።
አንድ የእርግማንን ኃይል ካንተ ዘር ማንዘር ላይ ረግማለሁ። Family ዎችን አየኋቸው። ጥሩነሽ የምትባል ሴትዮ አየሁ።
እናቴ ናት።
ኃይሉ?
ኃይሉ የአባቴ ስም።
ደረሰኝ።
ስሜ ነው።
መተሐራ የሚባል ሀገር ታውቃለህ?
እዛ ነው የተወለድኩት።
ዛሬ እርግማናችሁን ከስሩ ይነቅለዋል። ልመርቃችሁ። እማይሄድ ጸጋ ያገኛችሁ፣ እማይሄድ በረከት ያገኛችሁ፣ እማይሄድ ሰላም ያገኛችሁ፣ እማይሄድ ጉልበት ያገኛችሁ፣ እማይሄድ መንፈስ ያገኛችሁ። ባረኳችሁ፣ ለበረከት ያርጋችሁ። መጣ ዛሬ ሌላ ኃይል መጣ አንተ ጋር፣ ሌላ ቅባት መጣ አንተ ጋር፣ ሌላ ክብር መጣ አንተ ጋር። Come on, come on, come on፣ ውሰድ ይሄን ልጅ፣ ውሰድ ይሄን ቅባት። አጃቱ ካባ ያራ ላቦሶቶ። መቼ ነው እንደዚህ ምቆመዋል? መቼ ነው እንዲህ ምገለጠዋል? መቼ ነው እንደዚህ ምሰብከዋል? መቼ ነው እንዲህ ምተነበየዋል? እግዚአብሔር ለነገስታቶች ትተነበያለህ፣ ለኃያላኖች ትተነበያለህ፣ ለተቀቡት ትተነበያለህ፣ ላልተቀቡት ትተነበያለህ።
አሜን።
እኔ መስፍን የሚባል ስም አየሁ።
መስፍን ወንድሜ ነው።
ወንድም ነው። እግዚአብሔር እንደዚህ አለኝ፣ ቀንበር ትሰብርለታለህ።
አሜን።
አንተ ላይ ያለውን ቅባት check ታደርግበታለህ።
አሜን።
እግዚአብሔር እንደዚህ አለኝ፣ ክንዴ ካንተ ጋር እንደምትሰራ ከዚህ ቀን ጀምሮ ማየት ይሆን። አንድ ሰው ይጩህና አሜን ይበለኝ። እሺ፣ ጌታቸው የሚባል ሰው ታውቃለህ?
እኔ ነኝ።
ባዶነት፣ ብቸኝነት፣ አለመከናወን፣ ስኬት ማጣት፣ ተናግሮ ማፈር ከዚህ ቀን ጀምሮ ካንተ ላይ ተሰበረ።
አሜን።
በላይ ላይ ባለው በነቢያት መንፈስ፣ በተሰጠኝ በልጅነት ስልጣን፣ ዛሬ በናዝሬቱ ጌታ በኢየሱስ ስም በታላላቅ ሰዎች ፊት የምትገለጥበትን ቅባት ሰጠው።
አሜን። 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 አሜን።
ውሰድ በኢየሱስ ስም፣ ውሰድ በኢየሱስ ስም።
አሜን።
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ለተቀበሉት ይላላ፣ በስሙ ለሚያምኑቱ ሁሉ የእግዚአብሔር ምኖች ልጆች ይሆኑ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው። ሁሌም ነው የምነግርህ፣ ዛሬም እደግመዋለሁ፣ ነገም እቀጥለዋለሁ፣ ተነገ ወዲያም አሰልሰዋለሁ። ከነብይነት ልጅነት ይበልጣል። ዛሬ በተሰጠ በልጅነት ስልጣን ላይ በተሰጠኝ በልጅነት ስልጣን እናገርብሻለሁ። እግዚአብሔር ካየልሽ ነገር ጋር መገናኘት ይሆንልሽ። እግዚአብሔር ካየላችሁ ነገር ጋር መገናኘት ይሆንላችሁ። ምን ነካው እስኪባል የእግዚአብሔር እጅ ባንተ ላይ ይገለጣል።
አሜን።
የመናፍስቶቹን መንደር ትረብሻለህ።
አሜን። እግዚአብሔር አሜን።
ቀንበር ከቤታችሁ ትሰብራለህ።
እግዚአብሔር
የእግዚአብሔርን የማዳን እጅ ማየት ትጀምራለህ።
አሜን። እግዚአብሔር አሜን።
ተጠንቀቅ። በዙረት የጫማህን sole ከዚህ በኋላ አትጨርስ።
አሜን።
እስካሁን የዞርከው ይበቃል።
አሜን።
አንተ ያልረገጥከው ነቢይ ተብሎ ሙሉ ስም የተጻፈለትን አይደል፣ ነ ተብሎ የተጻፈበት ሁሉ አንተ ያልረገጥክበት የለም።
አዎ።
ተሰብሰብ አሁን።
እግዚአብሔር ሰው፣ አዎ።
በቃ ተሰብሰብ፣ ተሰብሰብ።
አሜን። እሺ። እሺ።
ከፍ እያለ ከፍ እያለ ይሄዳል ነገሬ። አቶ አዩሲ እሱን ኮት አምጣው። ያው ቅድም እንደነገርኳችሁ ነው። ትርፍ ስላለኝ አይደለም የምሰጥህ። ትርፌ ጌታ ብቻ ነው። በደንብ ተሰብሰብ፣ በደንብ ተሰብሰብ። ትልቅ አቅም አለ አንተ ውስጥ፣ ትልቅ ቅባት አለ አንተ ጋር። ለትውልድ በረከት ትሆናለህ። እኔ ወደ ሆሳና እያየሁ ነው። አላውቅም እንግዲህ ጌታ ቢፈቅድና ብንኖር ሆሳኖች ከተዘጋጃችሁ እኛም በቅርብ እንገባለን። ክብር ለኢየሱስ ይሁን። የተባረኩባት ምድር፣ የተቀባሁባት ምድር፣ ጌታን ያገኘሁባት ምድር፣ በጣም የምትገርም በቃ ለም የሆነች ምድር በእውነት ክብር ለኢየሱስ ይሁን። ይህንን ወንጌል አባቶቻችን ብዙ ዋጋ የከፈሉባት ምድር ነችና እግዚአብሔር ያንን ምድር ነው ያየልህ።
አሜን።
በጽድቅ በቅድስና እግዚአብሔርን በመፍራት ሕዝቡን ደግሞ በማክበር የምታገለግል ከሆነ እመነኝ፣
አሜን።
እመነኝ፣ እግዚአብሔር ዘርህን እንደ አብርሃም ዘር ያበዛዋል።
አሜን።
ይኸው ጸጋ ደረብኩልህ፣
አሜን።
በረከት ደረብኩልህ።
አሜን።
እንዴት ነህ? ጌታ ሆይ ምንድን ነው እኔ የማላውቀው አንተ የምታውቀው የበደልኩ ነገር እያልክ ነው።
በላለሁ ብዙ ጊዜ እላለሁ።
እ እ ላት ለሞት ሲያጣድፈው ነው የማየው።
እላለሁ ብዙ ጊዜ።
አቅም ሲያሳጣህ ነው የማየው። ጉልበት አጥተህ ነው የማየው። የለበሰ የሆነ የቆመ ሰው የሚመስላችሁ አቅም ከድቶታል አለኝ ጌታ።
ልክ ነው።
አንድ እውነት ልንገርህ፣ ጌታ ጣልቃ ካልገባ በቀር እኔ ሳይንስ አምናለሁ ታውቃላችሁ፣ ግን ከጌታ ቀጥሎ ነው ማምነው። Because ሳይንስን ራሱ የፈጠረው ማን ነው? ጌታ ነው። በዚህ ምንም አልደራደርም። ክብር ለኢየሱስ ይሁን። ተፈውሳል መድኃኒት ጣል አይባልም እዚህ ቤት። መድኃኒቱን እንዲፈጥሩ የፈጠራቸው ማን ነው? እግዚአብሔር ነው። በዚህ እስማማለሁ። አሁን በደንብ ስማኝ። ያንተ ጉዳይ በሐኪም እጅም አይደለም፣ በመድኃኒት እጅም አይደለም። ያንተ ጉዳይ በእግዚአብሔር እጅ ነው።
አሜን አሜን አሜን።
እማውራው ነገር ትክክል ነው።
ልክ ነው።
ምን ደረጃ ላይ ደርሰሃል አንተ?
ሕክምና የተከታተልኩ ነው። 4 ወር 5 ወር ሆኗል። Platelet ቀንሷል ለሚለኝ ነጭ ደም ሴልና platelet በጣም ዝቅ ብሏል። ስለዚህ ከዚህ በላይ ከቀነሰ ያው risk ውስጥ ነው የምትገባው፣ ትተኛለህ ነው የሚለኝ። ግን ደም የሰጠኝ መድኃኒት መጨረሻ ላይ specialist
እኔ ልንገርህ፣ መድኃኒት ከወሰድክ በኋላ ምን አይነት ስሜት ነው የሚሰማ? መድኃኒት ስትወስድ?
አሁን መድኃኒቱ በቀን 12 ነው የሰጠኝ። ጨጓራዬን በጣም ይነካኛል። የጨጓራ መድኃኒት ሰጠኝ፣ አልቻልኩም። ዛሬ ይዞ ራሱ በቃ ዛሬ ላቋርጠው አልዋጥኩትም። ዛሬ ራሱ በቃ
እስኪ አንድ ሰው ኢየሱስ ይበል። ድገሙና በሉ። የመጨረሻ በሉ። አንድ ጨለማ፣ አንድ የእርግማንን ኃይል ካንተ ዘር ማንዘር ላይ ረግማለሁ።
አሜን።
የሆነ ሙስሊሞች የሚበዙበት አካባቢ ላይ ነው የማየው። የሆነ ሙስሊሞች የበዙበት አካባቢ አየሁ። እዛ አካባቢ ላይ family ዎችን አየኋቸው። ጥሩነሽ የምትባል ሴትዮ አየሁ። ጥሩነሽ።
እናቴ ናት።
ጥሩነሽ እናት ነች። ኃይሉ?
ኃይሉ የአባቴ ስም።
ደረሰኝ።
ስሜ ነው።
መተሐራ የሚባል ሀገር ታውቃለህ?
እዛ ነው የተወለድኩት።
ዛሬ እርግማናችሁን ከስሩ ይነቅለዋል። ምንጫችሁን እግዚአብሔር ከስሩ ይፈውሰዋል። አሁንም ላስቸግራችሁ፣ 2 ሰከንድ፣ 2 ሰከንድ፣ 2 ሰከንድ። ይሄ የሞት አዋጅ ይሻር። ከእስካሁኑ የባሰ ደግሞ ሌላ የሞት አዋጅ፣ የሞት መልአክ ከፊቱ ቆሞ ሲያስፈራራው ነው የማየው። አቅም አሳጥቶታል። አሁን እናንተ ሰውነቱ ስታዩ አቅም ያለው ይመስላችኋል። እውነት ውሸት?
በጣም እኔ እንቅልፍ አልተኛም። በቃ በጣም እባንናለሁ፣ ያሰቃየኛል። ደሜ በጣም ወርዷል። እንዲህ እንደምታዩኝ ልብስ ስለለበስኩ አይደለም፣ በትክክል ነው የሚናገረው የእግዚአብሔር ሰው። ደሜ በጣም ወርዷል። ሐኪሙ የመጨረሻ በቃ ከባድ መድኃኒት ነው የሰጠኝና በቀን 12 የሚዋጥ ለሰው ለ20 ቀን የሚዋጥ ነው። በ25 ቀጠሮ አለ፣ ግንቦት 25 ቀጠሮ ነው። Check up አረግሃለሁ። ከዛ እንደገና ደምህን ይለኛል። ጨጓራ አሁን ጨጓራ ካስመለሰኝ ደም ከተፋው በቃ መውደቄ ነው እና መድኃኒቱን ስውጥ ስቅ ይለኛል። ምግብ ስበላ ጀመረ ወደ ላይ ወደ ላይ ማለት። አሁን ፈራው። ይሄ መድኃኒት ከቀጠልኩ አምስተኛ ቀኔ ነው። ገና 3 ሳምንት ነው፣ በ20 ነው የምጨርሰው። መድኃኒቱን ከቀጠልኩበት እንግዲህ ጨጓራ ካስታወከኝ መውደቄ ነው እና ደም 35 ሺህ የ normal ሰው ደም መቶ ምናምን ሺህ ነው መሆን ያለበት platelet፣ የእኔ 35 ሺህ ወርዷል ነው የሚለኝ። እንግዲህ የመጨረሻ አሁን ይህን መድኃኒት ውጣ እንደገና የበሽታ መከላከል አቅምህ አነስተኛ ነው፣ ሌላ ምንም ነገር የለም ነው የሚለኝ። እኔ ግን እሱን አላምንም። በቃ
እጆቻችሁን ዘርጉና ጸልዩለት እስቲ። 2 ሰከንድ ሰጥቻቸዋለሁ። እጆቻችሁን ዘርጉና በእምነት ጸልዩ፣ ጸልዩ ከልባችሁ፣ በእኔ ቢሆን፣ በእኛ ቢሆን፣ በቤተሰብ ቢሆን ብላችሁ።
የወንድሜ ነገር ይገልበጥ።
አሜን።
የሞት አዋጅ ይገልበጥ።
አሜን።
ይህ የተወሰነ ሞት ይገልበጥ።
አሜን።
በእኔና በሞት መካከል አንድ እርምጃ ቀረ አለ እግዚአብሔር። ዛሬ ጣልቃ ግባለት።
አሜን።
ደም ጣልቃ ይግባለት።
አሜን።
ስም ጣልቃ ይግባለት።
አሜን።
ቃል ጣልቃ ይግባለት።
አሜን።
ክብር ጣልቃ ይግባለት።
አሜን።
አብ ያልተከለውን በሽታ ነቀል ነው።
አሜን።
በኢየሱስ ስም ነቀል ነው።
አሜን።
በሕይወት ይኖር ጌታ።
አሜን።
አያት አባት እግዚአብሔር ሆይ፣ በዚህ ብላቴና ላይ፣ በጤናው፣ በስጋና ደግሞ በብልቶቹ ሁሉ ላይ፣ በህልሙ ላይ የተቀመጠ የትኛው የመናፍስት ስራ ዘር ማንዘሩን ተከትሎ የመጣ ዳይ እሳት ይብላክ፣ እሳት ይብላክ፣ እሳት ይብላክ። ሂድ ሂድ፣ ከላዩ ላይ ልቀቀውና ሂድ። በናዝሬቱ ጌታ በኢየሱስ ስም አይሞትም፣ በህይወት ይኖራል። በክርስቶስ ኢየሱስ ደም እሳት ይብላክ፣ እሳት ይብላክ። ዘርጉ እጆቻችሁን። እሳት ይብላህ፣ እሳት ይብላህ፣ እሳት ይብላህ በኢየሱስ ስም።
እሳት ይብላህ። ሂድ። ሰም በእሳት እንደሚቀልጥ ከላዩ ላይ ይቅለጥ፣ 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 ይቅለጥ። አባቴና አምላኬ እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ስምና ስልጣን ይሄ ውሃ ውሃ ነው። ምንም አቅም ጉልበት የለው። ነገር ግን የስምን ኃይል ጠርቻለሁ። ይህ ውሃ ከውሃነት ወደ መለኮታዊ ውሃነት ይቀየር። ከውሃነት ወደ ልጅ ወደ ክርስቶስ ኢየሱስ ደም ይቀየር። ይህ ብላቴና ከዚህ ውሃ በጠጣ፣ በቀመሰ፣ በታጠበ ጊዜ ዘመን ዘላለም ሁሉ ተፈውሶ ይቀር። ፈጽሞ እግዚአብሔር ሆይ መዳን ይሁንለት በኢየሱስ ስም አሜን።